ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር። ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር። ክቡር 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 ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር። ክቡር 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 ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር። ይህን ክብር ስምህን ልጥራ፣ ይህን ክብር ስምህን ልጥራ፣ ይህን ክብር ስምህን ልጥራ፣ ይህን ክብር ስምህን ልጥራ፣ ይህን አዳኙ ስምህን ልጥራ፣ ይህን አዳኙ ስምህን ልጥራ፣ ይህን አዳኙ ስምህን ልጥራ፣ ይህን አዳኙን ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ፣ ይህን ፈዋሹን ስምህን ልጥራ። ኢየሱስ፣ ኢየሱስ፣ ኢየሱስ ጌታዬ፣ ጌታዬ፣ ጌታዬ ኢየሱስ፣ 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 ኢየሱስ ጌታዬ፣ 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 ጌታዬ ኢየሱስ፣ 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 ኢየሱስ ጌታዬ፣ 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 ጌታዬ ኢየሱስ፣ ኢየሱስ ጥሩት፣ ሃሌሉያ። ኢየሱስ፣ ኢየሱስ ጌታዬ፣ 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 ጌታዬ ኢየሱስ፣ ኢየሱስ። የሚያጽናናውን ስም፣ የሚያቆም፣ የሚያበረታ፣ የሚፈውስ፣ የሚያሻግር። ሃሌሉያ። ጌታዬ፣ ጌታዬ፣ ጌታዬ። ምን እሻለሁ በዓይኖችህ ታይቻለሁ፣ ምን እሻለሁ በጆሮ ሰምቻለሁ፣ ምን እሻለሁ በእጆችህ ተይዣለሁ፣ ምን እሻለሁ በፊትህ ከብሬአለሁ፣ ምን እሻለሁ በዓይኖችህ ታይቻለሁ፣ ምን እሻለሁ በጆሮ ሰምቻለሁ፣ ምን እሻለሁ በእጆችህ ተይዣለሁ፣ ምን እሻለሁ በፊትህ ከብሬአለሁ። ኢየሱስ፣ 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 ኢየሱስ ጌታዬ፣ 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 ጌታዬ ኢየሱስ፣ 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 ኢየሱስ ጌታዬ፣ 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 ጌታዬ። አምልኩት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይገባሃል የእግዚአብሔር መንፈስ። ራታላቫዲያ ማያዳስ። ይገባሃል የክብር መንፈስ። ይገባሃል፣ ይገባሃል። አቤት ፍጥረት አይቶ ተደነቀ ሚናገር ሚሰማ ጌታ ነው። ሚሰማ፣ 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 የሚያሻግር ጌታ ነው። የሚያሻግር፣ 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 ሚረዳ ጌታ ነው። ሚረዳ፣ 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 እስኪ ሚረዳ፣ ሚረዳ ጌታ ነው። ጌታ እንዳለው ሰው አምላክ እንደሌለው እንደማንም አይደለንም። ሃሌሉያ! የሚሰማ የሚያይ አምላክ አለ። የሚታደግ የሚራራ ጌታ። ራዳላቫዲያማ ያዳስ ሚረዳኝ ጌታ፣ ሚረዳኝ፣ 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 የሚሰማኝ ጌታ አለኝ። የሚሰማኝ፣ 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 የሚሰማኝ ጌታ አለኝ። የሚሰማኝ፣ የሚሰማኝ፣ የሚሰማኝ። ሃሌሉያ! ሰይ! ኑሮ ያለ ጌታ ታክቶ ኃጢአቴ አስመርሮኝ ወደ ኢየሱሴ ብመለስ የእሱ ደግነት ማርኮኝ በድል ጎዳና ብገባ ፍቅሩ ነፍሴን ብትፈታ ጉልበቴን ለጠላት ላልሰጥ ቃል ገባሁኝ ለጌታ። ኑሮ ያለ ጌታ ታክቶኝ ኃጢአቴ አስመርሮኝ ወደ ኢየሱሴ ብመለስ የእሱ ደግነት ማርኮኝ በድል ጎዳና ብገባ ነፍሴ ፍቅሩን ብትፈታ ጉልበቴን ለጠላት ላልሰጥ ቃል ገባሁኝ ለጌታ። በመከራና በጭንቀትም ሁሉ ጌታን አመልከዋለው። ኑሮ ያለሱ ጉዳት ነው፣ ከሱ ጋር ግን ደስታ። የመልካም ሁሉ መሰረት ይመስገን የኛ ጌታ። ኑሮ ያለሱ ጉዳት ነው፣ ከሱ ጋር ግን ደስታ። የመልካም ሁሉ መሰረት ይመስገን የኛ ጌታ። ኑሮ ያለሱ ጉዳት ነው፣ ከሱ ጋር ግን ደስታ። የመልካም ሁሉ መሰረት ይመስገን የኛ ጌታ። ስንጨነቅ የሚራራ፣ ስናዝን ደጋፊያችን፣ በበረሃ ዓለም እያለን ስንጠማ እርካታችን፣ ዞሮ መግቢያችን ኢየሱስ ማረፊያችን አንተነ። ብንከዳህ አያዋጣንም፣ የድሃ ጎጇችን ነህ። ብንከዳህ አያዋጣንም፣ ማረፊያ ጥላችን ነህ። ብንከዳህ አያዋጣንም፣ ማረፊያ ጎጇችን ነህ። ብንከዳህ አያዋጣንም፣ ማረፊያ ጥላችን ነህ። ስንጨነቅ የሚራራ፣ ስናዝን ደጋፊያችን፣ በበረሃ ዓለም እያለን ስንጠማ እርካታችን፣ ዞሮ መግቢያችን ኢየሱስ ማረፊያችን አንተ ነህ። ብንከዳህ አያዋጣንም፣ ማረፊያ ጎጇችን ነህ። ብንከዳህ አያዋጣንም፣ ማረፊያ ጥላችን ነህ። ጌታ ጌታችን ጌታችን አስታውሰን፣ ጌታ ጌታችን ጌታችን አስታውሰን ብለን ተናግረን ሳናፍር እስካሁን ተጉዘናል። በነገር ሁሉ መጽናትን ከጌታ ተምረናል ብለን ተናግረን ሳናፍር እስካሁን ተጉዘናል።
የጌታን መስቀል ይዘን ጉዟችን በድል ያከትማል። የጌታን መስቀል ይዘን ጉዟችን በድል ያከትማል። የጌታን መስቀል ይዘን ክብር ክብር ሃሌሉያ፣ ክብር ክብር ሃሌሉያ። የነፍሳት ሁሉ ምስጋና ዙፋንህን ይክበበው። በቸርነት ተገርሟል በልጅ የዋጀኸው። የነፍሳት ሁሉ ምስጋና ዙፋንህን ይክበበው። በቸርነት ተደንቋል በልጅ የዋጀኸው። ክብር ክብር ሃሌሉያ፣ ክብር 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 በሉት ሃሌሉያ። ክብር ክብር አምጡ ክብር ሃሌሉያ። ክብር ክብር ሃሌሉያ። ክብር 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 ሃሌሉያ። ክብር ክብር ሃሌሉያ። የነፍሳት ሁሉ ምስጋና ዙፋንህን ይክበበው። በቸርነት ተገርሟል በልጅ የዋጀ። ይገባሃል፣ ይገባሃል፣ ታርደሃልና። ራዳላባዲያ ማያዳስ ይገባሃል ኢየሱስ። ሃሌሉያ። አልተውም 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 አምልኮ፣ በዋጋ የገዛኝ ኢየሱስ ነኝ እኮ። አልተውም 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 ዝማሬ፣ ይኸው አልበረደም ውስጤ እስከ ዛሬ። ወደፊት ነው ወደፊት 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 ነው ወደፊት ወደፊት። አሃ የተውኩ አሃ ትላንቴ አሃ ለመያዝ አሃ የፊቴን ወደፊት ነው ወደፊት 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 ነው ወደፊት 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 ነው ወደፊት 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 ነው ወደፊት ወደፊት። ከከበበኝ በላይ በላይ፣ ከችግሬ በላይ፣ ከጉዳዬ በላይ በላይ፣ ከጠላቴ በላይ በላይ፣ ከጭንቀቴ በላይ፣ ከበሽታው በላይ በላይ፣ ከከበበኝ በላይ በላይ፣ ከችግሬ በላይ፣ ከጉዳዬ በላይ በላይ፣ ከጠላቴ በላይ በላይ፣ ከጭንቀቱ በላይ፣ ከሁኔታው በላይ በላይ ይፈውሳል እጁ፣ ይፈውሳል እጁ፣ ሰው ያደርጋል እጁን፣ ሰው ያደርጋል እጁን፣ ይፈውሳል እጁን፣ ይፈውሳል እጁን፣ ሰው ያደርጋል እጁን፣ ሰው ያደርጋል እጁን። ይሄ ገባው ገባኝ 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 ገባኝ። የጌታ ነው የጌታ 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 የጌታ ነው የጌታ። እስኪ በጭብጨባ ሃሌሉያ! ይገባዋል፣ ይገባዋል። እጁ የታደገችው ራታላባዲያ ማያዳስ ክብር ሃሌሉያ። እጁ ረዳኝ የሚል ለእግዚአብሔር ክብር ያምጣ። ተሻግር ያለው የሚል ሃሌሉያ። እውነት እውነት እውነቴን ነው የምዘምረው ከልቤ ነው። የተስፋን ቃል በሰጠኝ ያ ድቅድቅ ጨለማ ነጋልኝ። እውነት እውነት እውነቴን ነው የምዘምረው ከልቤ ነው። የተስፋን ቃል በሰጠኝ ያ ድቅድቅ ጨለማ ነጋልኝ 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 ነጋ ነጋልኝ ነጋልኝ ነጋ ነጋልኝ ነጋልኝ ነጋ ነጋልኝ ነጋልኝ ነጋ። በጌታ ነው በጌታ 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 በጌታ ነው በጌታ። በዛ በዛ ብሎ የችግሬ ቀንበር ጨምሮት የልቤን ትርታ ፊቱ ተንበርክኬ ለአምላኬ ልነግር ያለኝ ስሞታ የሚያስለቅስ ዜማ ስፈልግ ላዜም እንጉርጉሮ የአምላክነት ግርማው ሲገለጽ ሳየው ፊቱ አምሩ የሰበሰብኩትን ጥያቄ ወደዚያ በትኜ እንዲህ ማለት ጀመርኩ ስነሳ ወዲያው በዜማዬ። ሞገስ አለው ፊቱ ችግር የሚያስረሳ፣ ሞገስ አለው ፊቱ ጥያቄ የሚያስረሳ፣ ሞገስ አለው ፊቱ፣ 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 ሞገስ አለው ፊቱ። በዛ በዛ ብሎ የችግሬ ክምር ጨምሮት የልቤን ትርታ ፊቱ ተንበርክኬ ለአምላኬ ልነግር ያለኝን ስሞታ የሚያስለቅስ ዜማ ስፈልግ ላዜም እንጉርጉሮ የአምላክነት ግርማ ሲገለጽ ሳየው ፊቱ አምሩ የሰበሰብኩትን ጥያቄ ወደዚያ በትኜ እንዲህ ማለት ጀመርኩ ስነሳ ወዲያው በዜማዬ። ሞገስ አለው ፊቱ ሐዘን የሚያስረሳ፣ ሞገስ አለው ፊቱ፣ ሞገስ አለው ፊቱ፣ ሞገስ አለው ፊቱ ጥያቄ የሚያስረሳ፣ እግዚአብሔር ነው፣ እግዚአብሔር ነው ተስፋዬ፣ እግዚአብሔር ነው፣ እግዚአብሔር ነው ተስፋዬ፣ እግዚአብሔር ነው፣ እግዚአብሔር ነው ተስፋዬ፣ እግዚአብሔር ነው፣ እግዚአብሔር ነው አቅሜ፣ እግዚአብሔር ነው፣ እግዚአብሔር ነው አቅሜ፣ እግዚአብሔር። እስኪ ለመጨረሻ፣ አቅሜ እግዚአብሔር ነው፣ እግዚአብሔር ነው አቅሜ፣ እግዚአብሔር ነው፣ እግዚአብሔር ነው ኑሮዬ፣ እግዚአብሔር ነው፣ እግዚአብሔር ነው ኑሮዬ፣ እግዚአብሔር ነው፣ እግዚአብሔር ነው ሕይወቴ፣ እግዚአብሔር ነው፣ እግዚአብሔር ነው ሕይወቴ። ሃሌሉያ። ትላንት ያደረገው ሲወራ ዛሬም ይሰራል። የኃይሉ ችሎት አይደክምም፣ ነገም ይደግማል። ትላንት ያደረገው ሲወራ ዛሬም ይሰራል። የኃይሉ ችሎት አይደክምም፣ ነገም ይደግማል። የኃይሉ ችሎት አይደክምም፣ በእኛ ይደግማል። የኃይሉ ችሎት አይደክምም፣ በእኛ ይደግማል። የኃይሉ ችሎት አይደክምም፣ በእኔ ይደግማል። የኃይሉ ችሎት አይደክምም፣ በእኔ ይደግማል። የኃይሉ ችሎት አይደክምም፣ በእኛ ይሰራል። የኃይሉ ችሎት አይደክም። እስኪ በእኔ ይሰራል የሚል ሃሌሉያ። የኃይሉ ችሎት አይደክም። እስኪ በእኔ በል፣ በእኔ ይሰራል። የኃይሉ ችሎት አይደክምም፣ በእኔ ይሰራል። የኃይሉ ችሎት አይደክምም፣ በእኔ ይደግማል። የኃይሉ ችሎት አይደክምም፣ በእኔ ይደግማል። ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለሚገባው ክብርን አምጡ። ሃሌሉያ። ይገባዋል፣ ይገባዋል ለእግዚአብሔር መንፈስ።
አንተማ ጌታ ነህ፣ እኔ
እግዚአብሔር ይመስገን። ክብር ሁሉ ለጌታ ይሁን። ዛሬ ከእግዚአብሔር ቃል እንማማራለን። እንግዲህ በዚህ ጊዜ ውስጥ ባለፈ last week የነበረን በአትላንታ የመሪዎች የአንድነት ጊዜ ነበረና እዛ ሳምንቱን የምንነጋገርበት ወይም ደግሞ በአንድ theme ላይ ነበረ እየተነጋገርን ያለነው። ያው ምንድነው? ስለ revival ነበረ። Revival በምን አይነት መንገድ ይመጣል፣ የ revival መምጫ መንገዶቹ ምን ምን ናቸው በሚል የተለያዩ ፓስተሮች ይህንን ነገር ሲያስተምሩ ሲያካፍሉ ነበረ። እንግዲህ እዛ ውስጥ እኔም እድል አግኝቼ አንዱን ርዕስ ይዤ አገልግዬ ነበር። ስለዚህ ከዛው ሀሳብ ጋር በተያያዘ ዛሬም ይሄ በሁሉም ቦታ በአንድነት እየሆነ ያለ እግዚአብሔር revival ን በመካከላችን ሊያመጣ ነው። Revival እየተነሳ ነው እና እኛ እንዴት ነው፣ ዝግጅታችን ምን ያክል ነው፣ ለ revival ምን ያህል ተዘጋጅተናል የሚለውን፣ revival ደግሞ እንዲንቀሳቀስ የሚያደርጉ ነገሮች ምንድን ናቸው በሚለው ዛሬ ካለን ሰዓት አኳያ፣ እግዚአብሔር ይመስገን። ስለዚህ በዚህ ሀሳብ ላይ እንነጋገራለን ማለት ነው። እንግዲህ በዚህ ሀሳብ ዙሪያ ላይ revival ወይም ደግሞ መነቃቃት፣ ተሃድሶ በቤተ ክርስቲያን በቅዱሳን መካከል ሊመጣበት የሚችልበት የተለያዩ መጽሐፍ ቅዱሳዊ መርሆች አሉ። መጽሐፍ ቅዱሳዊ እውነቶች አሉ። ሰዎች እነዛን ነገር በሚከተሉበት ጊዜ revival በጉባኤ መካከል እንደሚመጣ፣ በሀገር ደረጃ እንደሚመጣ፣ በአንድ ህብረተሰብ ደረጃ እንደሚመጣ፣ ጠቅላላ በቤተ ክርስቲያን ያለው እንቅስቃሴ ላይ መልካምን ተጽዕኖ በማድረግ revival እንደሚመጣ የእግዚአብሔር ቃል ይናገራልና ዛሬ ከኔ ጋር እንድናይ የፈለግኩበት አንዱ ክፍል ይሄ revival ሲመጣ ወይም ደግሞ revival እንዲመጣ የመጀመሪያው ቅድመ ጥርጊያ መንገድ ምንድን ነው?
የተነገረውን የእግዚአብሔር የተስፋ ቃል ማሰብ በሕይወታችን revival እንዲቀሰቀስ ያደርጋል፣ ወይም ደግሞ መነቃቃት እንዲመጣ፣ ታድሶ እንዲመጣ ያደርጋል። ምን ስናደርግ? የተነገረ የእግዚአብሔርን ቃል ስናሰላስል፣ የተነገረ የእግዚአብሔር ቃል ተሐድሶ እንዲመጣ፣ revival እንደሚመጣ፣ ኃይል እንደሚመጣ፣ መታደስ እንደሚመጣ የተሰጡ የተነገሩ የተስፋ ቃሎች አሉ። እነዚህ የተስፋ ቃሎችን በምናሰላስልበት ጊዜ በግል ሕይወታችን revival ይመጣል። ጉባኤው በሙሉ ደግሞ ከሆነ በሁሉም ላይ ይመጣል። በሀገር ደረጃ ይመጣል። ይሄ የመንፈስ ቅዱስ revival፣ ክብር ለእግዚአብሔር ይሁን። ስለዚህ በጣም አጥናፋዊ በሆነ አካሄድ በአሁን ዘመን revival በብዙ አይነት መንገድ እየመጣ ነውና እግዚአብሔር ደግሞ ለዚህ ነገር እኔና እናንተ እንድንዘጋጅ ይፈልጋል። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን ሲናገር በዚህ በሉቃስ ወንጌል ምዕራፍ 1:45 ላይ ሲናገር ምን ይላል? ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ነች ይላል። ከጌታ የተነገረ ቃል ይፈጸማልና ይላል። ከጌታ የተነገረ ቃል ምን ይላል? ይፈጸማል። አሜን። እስኪ አሜን ባካችሁ። ይኸው ለቅዱሳን አንድ ትልቅ ጉልበት፣ ማንም በእናንተ ሕይወት ላይ የተናገረው አይፈጸምም። ማንም በእናንተ ሕይወት ላይ ቢሟርት አይሆንም። ማንም በእናንተ ሕይወት ላይ ክፉ ቢናገር አይሰራም። የእግዚአብሔር ቃል ያለው ግን በሕይወታችሁ ይሆናል። ይህንን ነው መጽሐፍ ቅዱስ የሚለው የተነገረ። ስለዚህ የሚፈጸመው የምታስቡት የእናንተም ሐሳብ አይደለም፣ የምትሉትም አይደለም። የተነገረ የእግዚአብሔር ቃል አለ። ለኔ የተነገረ አለ፣ ለእናንተ የተነገረ ቃል አለ። እሱ ምን ይላል? ይፈጸማል ይላል። ክብር ለእግዚአብሔር ይሁን። የሚገርማችሁ መጽሐፍ ቅዱስ ላይ በመሳፍንት መጽሐፍ ስለ ሳምሶን መወለድ ለሳምሶን እናትና አባት እግዚአብሔር አስቀድሞ ተናግሮ ነበረ። ይሄ የተናገረው ቃል በእነሱ ቤት እንደሚጀምርና ያም ደግሞ የተሃድሶ ዘመን ለእስራኤል በዚህ ቤተሰብ አማካኝነት እንደሚመጣ እግዚአብሔር አስቀድሞ ተናግሮ ይሄ የሚመጣው ጸጋ፣ ይሄ የሚመጣው ስጦታ ለእስራኤል ልዩ ተሐድሶ የሚያመጣ ስለሆነ መመሪያ ሰጥቷቸው ነበር አስቀድሞ። ምን የሚል? ሕፃኑ ከተወለደ በኋላ የስሙን ስያሜ፣ ከዛ ደግሞ እሱ መጠበቅ ያለበትን ነገር ሁሉ አስረግጦ ተናግሮ አቸው ነበረ ለዛ ቤተሰብ። አንደኛ ምላጭ በራሱ ላይ እንዳያርፍ፣ ሁለተኛ የወይን ጠጅ ሰፈር ድርሽ እንዳይል፣ ሶስተኛ ሬሳ የሚባል አካባቢም እንዳይደርስ እሱ የተለየ ናዝራዊ ነው የሚል ድምፅ መጥቶ ለቤተሰቦቹ አስቀድሞ ተነግሮ ነበር። ስለዚህ የሳምሶን መምጣት ድንገት የሆነ አይደለም፣ ቀደም ብሎ የተነገረ ቃል ነው። እግዚአብሔር ይመስገን። ስለዚህ በዚህ መሰረት በመሳፍንት መጽሐፍ ምዕራፍ 13 ቁጥር 25 ላይ እንደተባለውም ሳምሶን ተወለደ፣ አደገ። ከዛ ይሄ ሰው ላይ የተነገረው revival ጀመረ። ምን ይላል መጽሐፍ ቅዱስ? በዳንና በኤስታኦል ሸለቆ መካከል የእግዚአብሔር መንፈስ ሳምሶንን ምን ይለው ነበረ? ያነቃቃው ነበረ ይላል። Already አስቀድሞ የተነገረ ቃል ስጋ ለበሰ፣ አሁን ወደ ገሃድ መጣ። ከዛም እሱ ላይ ሆኖ ምን ይለው ነበረ? ያነቃቃው ነበረ። እስከ ስሙ ራሱ ሳምሶን ማለት ብርሃን ማለት ነው። ስትመለከቱ ሳምሶን ለ20 ዓመት ነው በእስራኤል ላይ የገዛው። 20 ዓመት ሙሉ እስራኤል ከነበረባቸው ጫናና ተጽዕኖ ህዝቡን ነፃ ያወጣ ነበር። ሚዲያም ከሚባል እስራኤልን ከሚያጠቃ ነፃ የሚያወጣ ታላቅ ጸጋ እላዩ ላይ ነበረ። ያ ምን ያደርግ ነበር? ህዝቡን ይታደግ ነበረ። እና ሳምሶን ለ20 ዓመት ፈረደ በእስራኤል ላይ ይላል። ክብር ለእግዚአብሔር ይሁን። ታላቅ መነቃቃት፣ ታላቅ revival፣ ታላቅ ኃይል ተመጥቶ እንደነበር መጽሐፍ ቅዱስ በደንብ አድርጎ ይነግረናል። እንግዲህ ወደ ሐሳባችን ላምጣችሁና በዚህ በሐዋርያት ሥራ ምዕራፍ 1 ቁጥር 4 እና 5 ላይ ስንመለከት ጌታ ኢየሱስ ክርስቶስ ነው ይሄንን ያለው። እንደዚህ ይላል፣ ከእርሱም ጋር አብረው ሳሉ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበረ፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው ይላል። ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ አስረግጦ የነገራቸው ነገር ምንድን ነው? ነገር ግን አለ ከእኔ የሰማችሁት እንደገና ደግሞ አብ የሰጠውን የተስፋ ቃል ምን በሉ? አስቡ፣ አስቡ። ዮሐንስ በውሃ አጥምቋል። አሁን አብ የሰጠው የተስፋ ቃልን ግን በመጠበቁ ስትጠብቁ በመንፈስ ቅዱስና በእሳት ትጠመቃላችሁ። እስከዛ ጊዜ ድረስ ግን ይሄ መንፈስ ቅዱስና እሳቱ በእናንተ ላይ እንዲመጣ አብ የሰጠውን የተስፋ ቃል ምን አድርጉ? አስቡ፣ አስቡ። ሃሌሉያ! እግዚአብሔር ማሰቢያ ክፍል ሰጥቶናል። ዛሬ ምን እያሰብን ነው? ዛሬ ምንድን ነው ሐሳባችን? ልብ በሉ። Revival የመጣላቸው እየተጠቀሙም ያሉ ወገኖች አሉ። Revival ኡ ደግሞ መጥቶ የማይጠቀሙም እንደመጣም የማያውቁ አሉ። ይሄ የሆነው በምንድን ነው ብላችሁ ብትሉ የተሰጠ የተስፋ ቃልን በሚያሰላስሉ ሁሉ ላይ revival እንደሚመጣ መጽሐፍ ቅዱስ ይናገራል። ስለዚህ የተነገረው የተባለው ጌታ ኢየሱስ ክርስቶስ ነው። እንግዲህ ይሄንን የተናገረው ልብ በሉ፣ ጌታ ነው ራሱ ነው የተናገረው። ከደቀ መዛሙርቱ ጋር ሲሄዱ ነግሬያችኋለሁ አለ። እንደው አሁን በእኛ ቋንቋን ተርጉመውና በእኔ አነጋገር ደቀ መዛሙርቱ እንዲያርጉ ነግሬሃለሁ፣ ነግሬያችኋለሁ፣ ኃይል ሳትቀበሉ ከኢየሩሳሌም እንዳትወጡ። ኃይል ያለ ኃይል ብትወጡ እኔ የለሁበትም። እኔ የሚያገባኝ ነገር የለም። ብቻ ነግሬያለሁ፣ ነግሬያለሁ። ምን መሰላችሁ? እኔ ያሳሰብኳችሁ ነገር አለ። እኔ ያሳሰብኳችሁ ነገር ምንድን ነው? አብ የሰጠው የተስፋ ቃል ነው። ይሄ የሰጠው የተስፋ ቃልን ማሰብ ጀምሩ። ሌላ ነገር አታስቡ። ምክንያቱም ሆዳቸው ባብቷል። የባባበት መንገድ ትቶ ሊሄድ ነው። ማን ሊያበላን ነው? ማን ሊያጠጣን ነው? አይ እንትን ብቻ መዓት ሰዋዊ የሆነ መዓት ነገር አለ። እንዲህ ሊሆን ነው፣ ከዚህ ማን ሊታደገን ነው? ሰው የሚያስበው ሰዋዊ ሐሳብ አለ። ከሱ አስተሳሰብ ውጡና በተነገረ የተስፋ ቃል ላይ ሐሳባችሁን መስርቱ። ይሄ በሕይወታችሁ revival እንዲመጣ ጉልህ ሚና ይጫወታል። ስለዚህ ሌላ ሐሳብን አቁሙ ነው። ኧረ አሜን። መጽሐፍ ቅዱስ የምሳሌ ጸሐፊ ሲናገር ምን ይላል? ሰው እንደሚያስብ እንደዛው ነው ይላል። ሰው ማንን ነው የሚያክለው? ሐሳቡን ነው። ሰው ማንን ነው የሚመስለው? የሚያስበውን ነው። ስለዚህ ሐሳባችሁ ነጋችሁን ይወስናል ማለት ነው። ይሄ ስለሆነ revival እሳቱ እንዲመጣ፣ የመንፈስ ቅዱስ ኃይል እንዲመጣ፣ የመንፈስ ቅዱስ ጉልበት እንዲመጣ ካስፈለገ የመንፈስ ቅዱስ ኃይል መነሻው አንዱ ምንድነው? የተነገረ የተስፋ ቃል ነው። የተስፋ ቃል ላይ ተመስረቱ። የተባለው ቃል ላይ ተመስረቱ። ሰዎች የሚሉት ላይ አትመስረቱ። ሁኔታ የሚለው ላይ አትመስረቱ። አካባቢ የሚለው ላይ አትመስረቱ። የተስፋ ቃል ግልጽ በሆነ መንገድ ተገልጧል። እሱ ላይ ተመስረቱ። እንግዲህ ይሄንን ነገር ግልጽ አድርጎ ያስቀመጠው ማን ነው? ኢየሱስ ነው። አብ የሰጠ የተስፋ ቃል አለ። እሱን ምን በሉ? ጠብቁ አለ። እሱን ምን አድርጉ? አሰላስሉ አለ። ዛሬ ወደድንም ጠላንም ወደድንም ጠላንም የተነገረ የተስፋ ቃል ካላሰላሰልን ቢያንስ ቢያንስ ነገር እናሰላስላለን። ቢያንስ ቢያንስ ነገዬ ምን ይሆን ብለን እናሰላስላለን። ቢያንስ ቢያንስ ብቻ የምናስበው አናጣ። አንዳንድ ሰው አይታችኋል፣ ሲያስብ ሰው ሁሉ እየሄደ ባጠገቡ እያለፈ ሰላም እያለ ሁሉ ጅው ሐሳብ እንዴት አንጓጅ መሰላችሁ፣ ያነጉዳል። ዛሬ ሐሳብ ቢተረጎም ከታዋቂ እነዚህ በሰዓታት ብዙ መቶ miles የሚበሩ አውሮፕላኖች ከሚበሩት በላይ የሰው ሐሳብ በራሪ ነው። አሁን እዚህ ውስጥ እንኳን ቁጭ ብላችሁ ጅው ብላችሁ አገር ቤት ደርሳችሁ ሰላም ብላችሁ የመጣችሁ የላችሁም። አሁን እንኳን ሐሳብ ምን ያህል ፈጣን መሰላችሁ ሐሳብ። ስለዚህ የሰውን ሁለንተና ይቆጣጠራል። ስለዚህ ሐሳባችሁ ነው drive የሚያደርጋችሁ። ስለዚህ ይሄ ስለሆነ የእግዚአብሔር ቃል ጌታ ኢየሱስ ራሱ ምን አለ? የተነገረ የተሰጠ፣ ከማ የተሰጠ? ከአብ የተሰጠ። እንዴት ከባድ መሰላችሁ! ከሰው አይደለም፣ ከአብ። ስለዚህ የምታስቡት ሰው የገባላችሁን አይደለም፣ ሰው ያላችሁን አይደለም። ሰውን እንኳን promise ትሉታላችሁ አይደል? Promise ያን ማድረግህ የማይቀር ነው፣ ሊያደርግም ላያደርግም ይችላል። እግዚአብሔር ግን የገባውን ቃል ፈጽሞ አይረሳም። ኧረ አሜን። ለጽዮን እግዚአብሔር አስረግጦ ሲናገር ጽዮን እንደዚህ አለች ይላል፣ እግዚአብሔር ትቶኛል፣ እንዲህ ያለ አስተሳሰብ አላት። ጌታም ረስቶኛል አለች ይላል። ጌታ ግን ምን አለ? በእውነት ጽዮን እንዲህ አለች፣ ሰው እናት የወለደችውን ልጅ ትረሳለችን? አዎ እሷ ሰው ነች፣ ልትረሳ ትችላለች። እኔ ግን አለ ብረሳሽ ቀኜ ይርሳኝ፣ እንደው ብተውሽ ምላሴ ከትናጋዬ ይጣበቅ፣ ከቶ ልረሳሽ አልችልም። ለምን? በኪዳኔ የጸናው ነኝና። ስለዚህ እናስብ የምንለው የእግዚአብሔር ቃል ተፈጻሚ ስለሆነ ነው። እዚህ ነው ሉቃስ ላይ ከጌታ የተነገረ ቃል ይፈጸማል። ነገር እንዲፈጸምላችሁ ትፈልጋላችሁ? ሰዎች አሁን ብዙ ጊዜ ችግሩ ምንድን ነው? አንዳንድ ሰዎች ሰዎች የሰጧቸው የተስፋ ቃልን lifetime ይዘውት ይሞታሉ። አይፈጸምም፣ አይፈጸምም። ሰው የተናገረ specific እግዚአብሔር በቃሉ የሚናገርህ እሱ ይፈጸማል። እሱ ደግሞ የተናገረህ already በቃሉ ተጽፏል። እሱን ምን አድርገው? አስበው፣ አሰላስለው፣ አስበው አለ። አስቡት፣ ሌላ ነገር አታስቡ። የተሰጠን የተስፋ ቃል ምን በሉ? አስቡ ይላል መጽሐፍ ቅዱሳችን። በጣም ይገርማችኋል። በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 25 ላይ እንደዚህ የሚል ቃል አለ። አንድ ስምዖን የሚሉት ሰው ህይወትን ነው እዚህ ጋር የሚናገረው። ይሄ ሰው በኢየሩሳሌም የነበረ ሰው ነው። የእስራኤልን ምን መጽናናት ምን ይል ነበረ? ይጠባበቅ ነበር ይላል። ያስብ ነበረ። የእስራኤልን መጽናናት ዝም ብሎ ያስብ ነበረ ይላል። ልብ በሉ፣ ሲያስብ መጽሐፍ ቅዱስ ምን ይለዋል? ይሄ አስተሳሰቡ ምንን አመጣለት? አንደኛ ይላል ጻድቅ ሰው ነበር ይላል። ሐሳቡ ወደ ጽድቅ መንገድ አመጣው። ለምን? መጽናናት እግዚአብሔር ያለውን ነገር ይጠብቅ ነበር። ሁለተኛ ትጉ ሰው ነበረ ይላል። አስተሳሰቡ የተስፋ ቃል ላይ ስለነበር ትጉ አደረገው። ሶስተኛ ምን ይላል? በመንፈስ ቅዱስ የተሞላ ነበር ይላል። Already የተስፋ ቃል የሚያስብ ሰው ምን ሆኗል ማለት ነው? Revival ውስጥ ገብቷል ማለት ነው። Revival አይጠብቅም። Already እሱ revived ሆኗል። ለምን? ቃሉ revived ያደርጋል። ኧረ አሜን። ይሄ revive የሚለው ሪኮ ወደ ኋላ እንደገና ወደ ነበር ወደ ትክክለኛው ቦታ ማለት ነው። መጽሐፍ ቅዱስ የዚህ የሳምሶንን ህይወት ስትመለከቱ በዚህ በመሳፍንት 16:16 ላይ ስታዩ ሳምሶን በኃጢአት ከወደቀ በኋላ እዚህ ቁጥር ላይ ምን ይላል? ሳምሶን እንደገና ጸጉሩ ማደግ ጀመረ ይላል። በቃ እግዚአብሔር ምን አደ revive አደረገው እንደገና።
ያ በ1325 ላይ በዳን በኤሽታኦል ሸለቆ መካከል ያነቃቃው የነበረው የእግዚአብሔር መንፈስ እንደገና ምን አደረገው? ያነቃቃው ጀመረ። ጸጉሩ ማደግ። ለምን? የሳምሶን ሚስጥሩ የሳምሶን ነገሩ ሁሉ ምኑ ላይ ነበረ? ጸጉሩ ላይ ነበር። ስለዚህ ጸጉሩ መብቀል ጀመረ። እንደገና revive ማድረግ ጀመረ። ልክ ይሄ ሲመጣ ነው ቋንቋ መጣለት። አንድ ጊዜ ማለት ጀመረ። ይሄ ካደገ በኋላ ነው ሄዳችሁ ቁጥር 28 ላይ ስታዩት 16 28 ላይ ሳምሶን ምን ማለት ጀመረ? አንድ ጊዜና አስበኝ ብዬ መልካሚቱ ሆነ እጅህን አስተውዬ እፎይ የምልበት ዘመን ደረሰና እኔም በጠላቴ፣ ምክንያቱም 20 ዓመት እሱም እፎይ ብሎ ህዝብንም እፎይ አድርጎ አኑሮ ነበር። ለምን? ያ የ revival ዘመን ባዕዳንን፣ ኃጢአትን፣ ክፋትን የሚበላ የክፋትን ኃይል የሚመታ የእግዚአብሔር ኃይል የእግዚአብሔር ክብር እላዩ ላይ ነበር። ከዚህ የተነሳ ታላቅ መነቃቃት በህዝብ ሁሉ ውስጥ ነበር። አረ ሃሌሉያ! እስኪ አሜን ባካችሁ። ስለዚህ ይሄ ሙላት እንደገና አሁንም እዚህ ጋር ስትመለከቱት ስምዖን ላይ የነበረው መንፈስ ምን ነበረ? ይሄ የተሰጠ የተስፋ ቃልን ያስብ ነበረ። ያ የተሰጠ የተስፋ ቃል ማን ነው? ቁጥር 26 ላይ ሄዳችሁ ስትመለከቱ በጌታ የተቀባውን አዳኙን መሲህ ሳያይ እንደማይሞት ያን ይጠባበቅ ስለነበር የጥብብቅ ዘመኑ፣ የምጽአት ዘመኑ፣ ጌታን የመጠበቅ ዘመኑ የድርቀት ዘመን አልነበረም። የምን ዘመን ነበር? በመንፈስ ቅዱስ የሚቦርቅበት ዘመን ነበር። አረ ሃሌሉያ! እስኪ ያመነ ሰው ጮክ ብሎ አሜን ይበል። ስለዚህ በ revival ውስጥ ስትሆኑ ወይም ደግሞ የእግዚአብሔርን ቃል በምታስቡበት ጊዜ፣ ቃሉን በምታሰላስሉበት ጊዜ መንፈስ ቅዱስ ይሞላችኋል። መንፈስ ቅዱስ በእናንተ ላይ ይመጣል። መንፈስ ቅዱስ በሕይወታችሁ ላይ መቀስቀስ ይጀምራል። እግዚአብሔር በጌታ በኢየሱስ ስም የቃሉን ሕይወት የምታስቡበትን ዘመን ያፍጥንላችሁ። እስኪ ጮክ በሉና አሜን በሉ። መጽሐፍ ቅዱስ ይሄንን ስትመለከቱ በዚህ በሐዋርያት ሥራ መጽሐፍ ላይ ሐዋርያት ሥራ ምዕራፍ 8 ላይ ስትመለከቱ አንድ ኢትዮጵያዊ ጃንደረባን ታያላችሁ። ይሄም ሰው መጽሐፍትን የኢሳይያስን መጽሐፍ ከፍቶ ምን ያደርግ ነበረ ይላል? ዝም ብሎ ያነብ ነበረ፣ ይደግመው ነበረ ይላል። ከዛ እግዚአብሔር ፊልጶስን በመንፈስ ነጥቆ ወደዚህ ጃንደረባ ላከው ይላል። ኧረ ሃሌሉያ! ያው ብዙ አፍሪካውያን ኢትዮጵያውያን እቺን ቦታ ይወዷታል። እቺ ቦታ በጣም በተለይ ትዝ ይለኛል ኢትዮጵያ እያለሁ አንድ ኡጋንዳዊ ሰባኪ መጣና ይሄንን ቃል ሲሰብክ ምን አለ? ነጮች አለ አፍሪካ ጽሑፍ ያወቁት ከ100 ዓመት በፊት ነው። የ100 ዓመታቸው ነው። ከዛ በፊት አያውቁም ነበር አለ። ተመልከቱ ይሄን ጥቅስ አለ። የዛሬ 2000 ዓመት ኢትዮጵያዊ ጃንደረባ ያነብ ነበር አለ። የመንግስት የ kingdom መዋቅር ነበር አለ። ገንዘብ ፋይናንስ ሚኒስትር ነበር አለ። ያው እጁን ወደ አሜሪካ ጠቆም ማድረግና ለይህንን ሊሉን ሞራል የላቸውም፣ እነሱ ገና 400 ዓመታቸው ነው አለ። ስለዚህ ይኸው እዚህ ጋር ራሱ እኛንም ያነቃቃ ነው። ሃሌሉያ። ስለዚህ ያነብ ነበረ። እያነበበ ፊልጶስ መጣና ምንድን ነው የምታነበው አለ። ቢያንስ ይሄ ሰው ያነብ ነበር። ይግባውም አይግባውም ገልጦ ያነብ ነበር። ዛሬ እኮ ብዙ ሰው አያነብም ቃሉን፣ ትራስ አድርጎት ነው የሚተኛው። ለቅዠት ሌሊት እንዳይባንን ክፉ ህልም እንዳያይ ብዙ ሰው እንደዛ ነው። ቃሉ ቁጭ ብሎ ብዙ ሰው አያነብም። ሰው ብዙ መጽሐፍ ያነባል፣ ብዙ መጽሐፍ ብዙ ነገር ያጠናል። ቃሉን ግን ብዙ ሰው ትኩረት የለውም። ግን የመጽሐፍቶች መጽሐፍ ይሄ ነው። ታውቃላችሁ፣ ባለፈ ዶክተር ሲያስተምረን ምንድን ያህል በዓለም ላይ በሽያጭ አንደኛ መጽሐፍ ይሄ እስካሁን በዓለም ላይ ያልከሰመ መጽሐፍ ይሄ መጽሐፍ እስካሁን ተወዳዳሪ የሌለው መጽሐፍ ይሄ ነው። ሰዎች እየገዙ ቢያቃጥሉትም እሱ እየበዛ እየሰፋ ለምን? የሰው ልጆች የህይወት መሰረት ነውና።
አረ ሃሌሉያ! ስለዚህ ይሄንን ቃል በዛም ዘመን ያሰላስለው ነበረ። ከዛ ማነው ፊልጶስ መጣና ይሄ ስለምታነቡት እንዴት ያለ አስተማሪ ያለ ትሁት ነው። አበሻ ትዕቢተኛ ነው ይባላል፣ ግን እዚህ ጋር ያለው አበሻ በጣም ትሁት ነው። ኧረ አሜን። በጣም ትሁት እንዴት አለ አስተምረኝ ብሎ ከፈተለት። ከዛ እንግዲህ በሚኒስትር ደረጃ ያለ ሰው ነው፣ ፋይናንስ ሚኒስትር ነው። ከፈተ፣ ተማረ፣ ሰማ። ወዲያው ጥያቄ ያቀረበው ራሱ ነው። Revival ኡ ጀመረው። እንዴት እጠመቅ ዘንድ ይገባኛል አለ። ምን ይከለክል? ምንም ይከለክል የለም አለና በጣም ደስ ይላል። ይሄ ምንም ውስብስብ ያልሆነ በቃ ወዲያው ፈቀደለት፣ ተጠመቀ። ደስ እያለው revival ይዞ ወደ ሀገሩ ገባ። አረ ሃሌሉያ! በሚያስብ የእግዚአብሔርን ቃል የሚያስብ ሰው ቦታ፣ አገር፣ ሁኔታ አይወስነው። የትኛውም ቦታ ላይ ምን ይመጣበታል? Revival ይመጣል። ሃሌሉያ! ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን በዚህ በሉቃስ 24 ላይ ቁጥር 13 ጀምራችሁ ደግሞ ስታዩ የኤማውስ መንገደኞች የሚባሉ ጠውልገው ግን የተባለውን ነገር ዝም ብለው እያወሩ ይሄዱ ነበረ ይላል። እያወሩ ሲሄዱ አንድ ሰው አግኝተው ይነግሩታል። ነቢያት የተናገሩለት፣ ሙሴ እንደዚህ የጻፈለት፣ ይቤጀናል ብለን የጠበቅነው ይኸውልህ እንዲሆነ እያለ ቢያንስ መጽሐፉን ነበረ የሚነግሩት። የተጻፈውን ነበር የሚነግሩት። የተጻፈውን በሚነገርበት ቦታ ደግሞ የሚገኝ ኢየሱስ ጌታ አለ። ኧረ አሜን። ሄዳችሁ ስትመለከቱ በዚህ በቁጥር 32 ላይ ጌታ ኢየሱስ ክርስቶስ ምን አደረገ? ከሱን ነበር የሚያወሩት። ከመጽሐፍት እየጠቀሰ ያወራላቸው ነበረ ይላል። ከመጽሐፍ እየጠቀሰ እንዲህ ተብሎ እንዲህ ተብሎ እንዲህ ተብሎ እንዲህ ተብሎ እንዲህ ተብሎ እንዲህ ተብሎ እያለ ይነግራቸው ነበረ። እዚህ ጋር ሲናገር ምን አለ? በኋላ ሲያስታውሱ ታስታውሳለህ? ጓደኛሞች ናቸው የኤማሁስ መንገደኞች እንደዚህ እየተባሉ ታስታውሳለህ? ከመጽሐፍ እኮ እየጠቀሰ ሲናገር ውስጣችን ይቃጠል ነበረ። ውስጣችን ይቃጠል ይቀጣጠል ነበረ። ዋ መጽሐፍት ውስጥ ያለ፣ የእግዚአብሔር ቃል ውስጥ ያለ፣ የተስፋ ቃል ውስጥ ያለ ኃይል እኔና እናንተን የማነቃቃት ጉልበት አለው። እኔና እናንተ በመንፈስ ቅዱስ ኃይል እንድንሆን የማድረግ ኃይል አለው። እኔና እናንተ በመንፈስ ቅዱስ እሳት እንድንሞላ የማድረግ ኃይል አለው። እኔና እናንተ በመንፈስ ቅዱስ እሳት እንድንንቦገቦግ የማድረግ ኃይል አለው። ምን ውስጥ ያለ? ቃል ውስጥ የተነገረ የተስፋ ቃል ውስጥ ያለ። ስለዚህ የተነገረውን የተስፋ ቃል እንድናሰላስል እግዚአብሔር ጸጋን ይስጠን በኢየሱስ። እስቲ ጮክ በሉና አሜን በሉ። እንግዲህ እንዲህ ከሆነ መጽሐፍ ቅዱስ እንደሚነግረን በዚህ በሐዋርያት ሥራ ትክክለኛ የመንፈስ ቅዱስ ተሐድሶ የመጣበትን ምዕራፍ እንመለከታለን። የሚገርማችሁ እዚህ ጋር አንድ ነገር አስረግጬ እንድናይ የምፈልገው የመንፈስ ቅዱስ ኃይል ሲመጣ የሚረዱ የተስፋ ቃሉን የሚያሰላስሉ ሰዎች ብቻ ናቸው። እንደዚህ ነው ቃሉ የሚለው። ሰው የተነገረ የተስፋ ቃልን ስለ ተሐድሶ፣ ስለ revival፣ ስለ እግዚአብሔር የመጨረሻው ዘመን ዝናብ እንደሚመጣ፣ የእግዚአብሔር ይህ ተሐድሶ ይሄ revival በሚመጣ ጊዜ የሚከሰቱ ታላላቅ ታምራቶች፣ ታላላቅ የወንጌል ኃይል፣ የብዙዎች መዳን የሚሆነው ይሄንን ቃል ተግተው የሚያሰላስሉ ሰዎች ብቻ ናቸው። Revival ኡ ከመጣ እንኳን understand ማድረግ የሚችሉ። በዚህ የእግዚአብሔር የተስፋ የተነገረ የተስፋ ቃል ማሰላሰል ውስጥ ከሌለን revival ኡን ቢመጣ አናውቀው፣ በፍጹም አናውቀውም። እዚህ ምዕራፍ 2 ላይ ሄዳችሁ ስትመለከቱ ባለ 50 በተባለው ቀን ይሄንን የተነገረ የተስፋ ቃል ይዘው የሚጸልዩ ሰዎች ነበሩ። ከተለያየ ቦታ የሚመጡ በዚህ በተነገረው የተስፋ ቃል መሰረት እንዲህ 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 እያሉ ሲጸልዩ ድንገት እንደሚነጥቅ አውሎ ንፋስ ምን መጣ ይላል? የመንፈስ ቅዱስ ኃይል መጣ። መጥቶ ሰዎቹ ላይ already አረፈባቸው። ካረፈባቸው በኋላ በዚህ በመንፈስ ቅዱስ እሳት ኃይል ምን መሆን ጀመሩ? መንቦግቦግ ጀመሩ። ይሄ መንቦግቦግ፣ ይሄ መነሳሳት፣ ይሄ revival በህይወታቸው ላይ እየተቀጣጠለ እያለ የተለያዩ ሰዎች ለዚህ ለመጣው revival በተነገረ የተስፋ ቃል ውስጥ ራሳቸውን አስገብተው ስላልነበረ ቁጭ ብለው አስተያየት መስጠት ጀመሩ ይላል። እዚህ ቃሉ ላይ ስታዩ ሰው እየሆነ ካለው አስገራሚ ነገር ጋር አብሮ ከመፍሰስ ይልቅ ያ እየሆነ ያለውን አስገራሚ ነገር ራቅ ብሎ መተቸት እንዴት ደስ ይለዋል መሰላችሁ። ጠቃሚ የሆነ ነገርን አብሮ መጠቀም ሲገባው ራቅ ብሎ የራሱን አስተያየት መስጠት ሰው ይችላል። ያ ግን ወደ ተሐድሶ አያመጣም። መጽሐፍ ቅዱሳችን በዚህ በሐዋርያት ሥራ ሄዳችሁ ስትመለከቱ ከቁጥር 2:6 ላይ ሄዳችሁ ስታዩ ከቁጥር እስከ 16 ያለው ጠቅላላ ስታዩ የተለያየ ሰው ስለመጣው revival የተለያየ ነገር የሚልበት ነው። ምን እያሉ ይላል? የመጀመሪያዎቹ ምን አይነት ሰዎች መሰላችሁ? ምን አይነት ጎራ መሰላችሁ? የሚሉትን ያጡ። እንደዚህ ነው የሚለው ቃሉ። ብዙዎች የሚሉትን አጡ ይላል። ይሄ ማለት ዛም ሳቱ ሲናገር የተከፋፈሉ ሳናት ቁጭ ብለውባቸው ነበር። በዛ በዛ ሲሉ የሚሉትን አጡ ይላል። ይሄ የሚሉትን አጡ የሚለውን እንዴት አድርጌ explain እንደማደርግላችሁ አላውቅም። በቃ አንዳንድ ሰው በጣም አዳናቂ ሰው አለ። በቃ የሚል አይገርምም? ዋ በቃ በምን ልግለጠው? በቃ የሚለው ታችኋል። ኧረ ይሄ ምን ከምን ይሆን እንጃ አላቅም። እኔ ብቻ አንዳንድ አይታችኋል። ራሱ ግራ ገብቶት ግራም ያጋባል። በቃ ቋንቋ ኧረ ጉድ፣ ኧረ እኔ እንጃ ይሄ ይሁን እኔ የሚለውን ያጣ የአማሪ አገላለጹ በምን I don't know በእጄ ይሁን ብቻ በቃ እንደዚህ ነው የሆነው። በምን በመጣው revival ቃሉን ቢያሰላስሉ ኖሮ የሚሉትን አያጡም ነበር። አብረው ከመንፈስ ቅዱስ ጋር ይፈሱ ነበር። አብረው ይነግዱ ነበር። ግን እዚህ ጋር የምታዩት የሚሉትን አጡ ይላል። አንደኛው group ይሄ ነው። ሁለተኛው group ደግሞ ሄዳችሁት ቁጥር 7 ላይ ምን ይላል? መገረም መደነቅ የሞላባቸው ደግሞ group አሉ። ሌላ ወይ ጉድ፣ አቤት ጉድ! አንዳንድ ሰው አለ ማድነቅ መደነቅ እንጂ እየሆነ ያለው ነገር ላይ አይገባም። ያደንቃ ቦ አየኸው እንዴ አረ ጉድ ያዶ ያዘው አሉ። በጣም ይገርማል። አስገረ የሜ oh my gosh oh እንደዚህ አሉ ይላል። ይሄውላችሁ ቃሉ ነው የሚናገረው። ሶስተኛ ደግሞ group ኦች አሉ። እነዚህ ደግሞ ምንድን ናቸው? እነዚህ ደግሞ እንደ እንትን ነገሮች መሰሉኝ። እዚህ ጋር እንደሚናገረው ከተሜ ነገር ይሄ አራዳነን ባዮች አይነት ናቸው። ምንድናቸው እነዚህ ደግሞ? እነዚህ የገሊላ ሰዎች አይደሉ እንዴ? የገሊላ እንግዲህ ትንሽ በእኛ ሀገርኛ እንደ ባላገር እንደማለት አታውቃቸው ያልገባቸው እንትን ታውቃላችሁ ብለው እንደዛ የሚሉ ደግሞ ሌላ የሚሆነውን ነገር ከእንትን ጋር ከከተሜነት ጋርና ከእንትን ጋር አያይዞ ዝም ብሎ የመጣ ነው አይነት የሚሉ እንደሆነ ቃል በቃል ነው እዚህ ጋር የሚለውን እምላችሁ። ሌላ አራተኛው ደግሞ ምንድነው የሚሉት? እነዚህ ደግሞ እንትኖች ናቸው። ይሄ እንደ nationalist ልበላቸው፣ በቋንቋቸው የሚኮሩ፣ ይሄ እኛ በተወለድንበት ቋንቋ የወለደው የእነሱን ቋንቋ ስለሰሙ best የኛ ቋንቋ yes wow ቋንቋችን ተነገረ የሚሉ። መቼም ሰው ይሄ mother language የሚባል ይሄ የተወለደበት ቋንቋ ራሱን explain የሚያደርግበት ስለሆነ ሲሰማ ሰምቶ በማያውቀው አካባቢ ሲሰማ ደስ ይለዋል። አሁን አይታችሁ ከሆነ አሁን አዲስ አበባ እዩ፣ ጠቅላላ ህዝቡ አማርኛ ነው የሚያወራው፣ ይናገራል። ግን አንድ ፈረንጅ አማርኛ ከተናገረ በቃ ሁሉ ምን ይለዋል? አማርኛ የሚናገር ፈረንጅ ይባላል። ለምንድን ነው? ቋንቋቸውን ስለተናገረላቸው። በቃ አንድ ጊዜ እዚህ ነው የቲጂ የእህቷ ልጅ ከካናዳ መታ እነ ኩኩ ቤት ደግሞ የኩኩ የእህቷ ልጆች ደግሞ ከኢትዮጵያ መጥተዋል። ስለዚህ የኩኩ ልጅ አለች ኤድና። ከነሱ ከኤድና ጋር ሆነው አልተግባቡም። እነሱ የሚያወሩት አማርኛ ነው፣ እሷ በእንግሊዘኛ ነው። እንትን አላደረጉም። ከዛ በዛ እንግዲህ ጭንቀት ውስጥ ነው ለካ ያሉት። ከዛ እቺ ከካናዳ ደግሞ የመጣችው ታውቋታላችሁ ሊያ፣ እሷ ደግሞ አማርኛ አቀላጥፋ ነው የምታወራው።
ከዛ ከኤድና ጋር በእንግሊዘኛ አወሩና እነሱን ስታያቸው እንትን አይሉም። በአማርኛ ስታወራቸው ክውን ያሉት። ከዛ እየሮጡ "Mommy, mommy፣ አማርኛ የምትናገር ፈረንጅ አለች እዚህ።" ስለዚህ ሰው ቋንቋው እነዚህ እንደዛ wow፣ ይሄ የምንሰማው ቋንቋ የሚገርም ነው፣ የእኛ ቋንቋ ነው ያዘው እንደዚህ አይነት ግን ነገሩ እኮ ከሚሉት ሁሉ አይደለም። ሌላ የእግዚአብሔር ጉብኝት እኮ ነው የመጣው። ሌላ ሲጠበቅ የነበረ አስገራሚ የሆነ ነገር እኮ ነው እየሆነ ያለው። ይሄንን ግን ሰዎች በተለያየ በራሳቸው ነገር ምን ያደርጉት ነበር? ይተረጉሙት ነበር። ከዛ ቀጥላችሁ አምስተኛ ስታዩት ደግሞ ቀጣዮቹ ምን አለ? የሚናገሩበት ልሳን እግዚአብሔርን ያከብሩ ነበር። ያ በልሳኖቻቸው የምንድነው? ይሄ ልሳን የእነሱን ቋንቋ የሚወክል ነውና እግዚአብሔር ይኸው በእኛ ቋንቋ እየከበረ ነው አሉ። በዚህ ደግሞ ደስ አሉ። ገብተው revival ውስጥ መዋኘት ሲገባቸው በቋንቋቸው በሚሆነው ነገር ነው እየተደሰቱ ያለው። ሌሎቹ ላይ ደግሞ በጣም የመጣባቸው ቁጥር 12 ላይ ስታዩት መገረም መደነቅ ሞላባቸው ይላል። ቁጭ ብለው ወይ የእግዚአብሔር ስራ፣ አቤት ጉድ፣ እነዚህ የምናውቃቸው አቤት እግዚአብሔር እንደሆኑ አውቀዋል። ግን በዛ ምን እያሉ ነው? እየተገረሙ እየተደነቁ ነው ያሉት። ልብ በሉ፣ revival ሲመጣ በ revival ኡ እንድንገረም እንድንደነቅ አይደለም፣ ራሱ ላይ ገብተን ተጠቃሚ እንድንሆን። ኧረ አሜን። ከኔ ጋር ናቸው አይደል? ሰባተኛዎቹ ናቸው። ሰባተኛዎቹ በጣም እግዚአብሔር ካለወጣቸው መቼ የሚለወጡ አይደሉም። ሰባተኛዎቹ አሸዋፊዎች ናቸው። ይሄ ታውቃላችሁ፣ የሚያሾፍ ሰው መቼም አይለወጥም። ይሄ ሹፈታቸው ደግሞ የተለያየ ፌዝ እያደረጉ ምንድነው ፌዛቸው እዚህ ጋር? እነዚህ ሰካራሞች ምን አለ መሸት ቢልላቸው በጠዋት እንዲህ የሚያረጋቸው ስካራቸውን ማታ ቢያደርጉት ምን አለ ገና በጠዋቱ እንደዚህ የሚያደርጉት ምን አለ እያሉ በእነሱ ስብዕና ላይ ነው ምን ያደርጉ የነበረው ያፌዙ ነበረ ይላል። Revival ሲመጣ እንደዚህ ያለ ከዚህም በላይ አይነት የሰዎች አመለካከትና ትችት ሊታይ ይችላል። Revival ሲመጣ ሰዎች ወደ እንደዚህ ያለ አላስፈላጊ ነገር ውስጥ እንዲገቡ የሚያደርጋቸው ምንድነው? የተነገረ የተስፋ ቃልን አለማሰላሰላቸው ነው። መጽሐፍ ቅዱሳችን ግን እነዚህን ሁሉ ከሆነ በኋላ ቁጥር 16 ምዕራፍ 2 ቁጥር 16 ላይ ጴጥሮስ እንደዚህ አለ ይላል። ብድግ አለና ይላል። እንደዚህ አለም፣ ምን ነው አሁንስ አላበዛችሁትም እንዴ? በቃ ዝም በሉ ለሌሎቻችሁ። እናንተ የምትሉት አይነት አይደለም ይሄ እየሆነ ያለው ነገር። እናንተ ጉሽ ጠላ የምትሉት አይደለም። ገና ከጠዋቱ 3 ሰዓት ገና ከጠዋት ነው የምትሉት ነገር አይደለም። የሰጣችሁት አስተያየት ሁሉ ልክ አይደለም። ነገሩ ግን እንደዚህ ነው። እግዚአብሔር አስቀድሞ በነቢዩ ኢዮኤል አፍ እንደተናገረው በመጨረሻው ዘመን ስጋ በለበሰው ሁሉ ላይ ከመንፈሴ አፈሳለሁ እንዳለ ያ የተስፋ ቃል ጽዋው ሞልቶ ስለፈሰሰ ነው ይሄ ዛሬ የሆነው። ኧረ ሃሌሉያ! እስኪ አሜን ባካችሁ። ስለዚህ የተባለው ቃል ነው እንጂ እናንተ የምትሉት አይነት አይደለም። ስለዚህ ዛሬ revival እንድንሞላ፣ revival እንዲመጣ፣ ታድሶ እንዲመጣ፣ የመንፈስ ቅዱስ እሳት እንዲወርሰን ካስፈለገ ማሰላሰል፣ የተነገረ የተስፋን ቃል ማሰብ፣ ኪዳኑን ማሰላሰል ከህይወታችን የሚጠበቅ ወሳኝ ነገር ነው። እስኪ ያመነ ሰው አሜን ይበል። አረ አሜን። እስቲ ለእግዚአብሔር ክብር እስቲ እልልታ ጭብጨባችን። ሃሌሉያ። ስለዚህ የተባለው ሁሉ አይደለም። የተባለው የሆነው የሚታየው ስጋ ለብሶ አሁን በመካከላችን የምታዩት ነገር ሌላ ነገር አይደለም። ምንድነው? የተነገረ የተስፋ ቃል በኢዩኤል አስቀድሞ የተባለው ነው። አሁን ምን እያደረገ ያለው? እየሰራ እየተንቀሳቀሰ ስጋ ለብሶ ያለው። ስለዚህ ሌላ ነገር አታስቡ፣ የተነገረ የኪዳኑን ቃል አስቡ። ሌላ ነገር አታስቡ፣ አብ የገባውን የተስፋ ቃል አስቡ። ይሄ ሲሆን በዚህ ቤተ ክርስቲያን revival ይጀምራል። ይሄ ሲሆን በግል ህይወታችሁ revival ይጀምራል። ወገኖቼ ከብዙ ነገር ውስጥ እንውጣ። አብ የሰጠውን የተስፋ ቃል እናሰላስል። አንጠውልግ፣ ተስፋ አንቁረጥ። እግዚአብሔር ሕያው ነው፣ ዛሬም ይሰራል። ክብር ሁሉ ለእግዚአብሔር ይሁን። ኧረ አሜን፣ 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 አሜን። መጽሐፍ ቅዱሳችን ሲናገር በጣም ይገርማችኋል። ቃሉን የምታስቡ ከሆነ፣ ቃሉን የምታሰላስሉ ከሆነ ሕይወታችሁ እንዴት ለዛና ጣዕም ያለው እንደሆነ የእግዚአብሔር ቃል በደንብ አድርጎ ያስቀምጣል። በመዝሙር 1 ላይ ሲናገር ምን ይላል? ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ላይ ያልተቀመጠ ይልና ቀጥሎ ያለው ስኒ ምንድን ነው የሚለው? ነገር ግን በአምላኩ ሕግ ደስ ይለዋል። በአምላኩ ሕግ ምን ይለዋል? ደስ ይለዋል። Wow ወገኖቼ፣ የእግዚአብሔር ቃል ያላስደሰተው ትውልድ ምንም አያስደስተው ፈጽሞ። ይሄ ቢሆን አሜሪካ መምጣታችን በራሱ በቂ የደስታ ምንጭ ነበር። በህልምም በእውንም ያየነው አሜሪካ እንደው ገና ሲያዩን አሜሪካ ያለ ሰው ሁሉ ፊቱ ፈንዲሻ በሆነ ነበር። ፈንዲሻ ግን አይደለም። የትም ቢኬድ ደስታ የለም። ደስታን ጠቅልሎ የያዘው የእግዚአብሔር ቃል ነው። ነገር ግን በእግዚአብሔር ቃል ምን ይለዋል? ደስ ይለዋል። የተሰጠ የተስፋ ቃልን አሰላስሎ መደሰት ያልቻለን ሰው እኔ በጉብኝት አላስደስተው፣ እኔ ባለኝ ግንኙነት ጓደኝነት አላስደስተውም፣ እኔ በሁኔታዬ አላስደስተውም። የእግዚአብሔር ቃል ያላስደሰተው ትውልድ ማንም ሊያስደስተው አይችልም። ምንም ሊያስደስተው አይችልም። ገንዘብ ሊያስደስተው አይችልም። ትዳር ሊያስደስተው አይችልም። ሰዎች ሊያስደስቱት አይችልም። ሁኔታ ሊያስደስተው አይችልም። ምንም አያስደስተውም። የእግዚአብሔር ቃል ግን የሚያሰላስል ከሆነ የእሱ ደስታ በማን ነው? በቃሉ። አረ ሃሌሉያ! በቃሉ መደሰት የጀመረን አማኝ ሰይጣን ሊያሳዝነው አይችልም። ሰዎች ሊያሳዝኑት አይችልም። ሁኔታ ሊያሳዝነው አይችልም። ዛሬ የሰው ልብ ሁሉ ተሰብሯል። ልቤ hurt ሆንኩ ይላል ሰው። ዛሬ በዚህ አገር ቋንቋ አገላለጥ በጣም ውሃ እንኳን ከፍ ብሎ ከተከፈተበት ብዙ ሰው hurt ሆንኩኝ ይላል። እኛ ሀገር ሰው ላይ ታንክ እየጮኸ እንኳን hurt አልሆነም። ብዙ ሰው hurt ይሆናል። ወገኖቼ ብዙ hurt ይመጣል ገና፣ ብዙ የሚያበሳጭ፣ ብዙ ተስፋ የሚያስቆርጥ። የእግዚአብሔርን ቃል ግን የተሰጠን የተስፋ ቃል የምታሰላስሉ ከሆነ እሱ ምን ይሆናል? ደስታ ይሆናል። ይሄ እንግዲህ ቀደም ብሎ የተጻፈ ቃል ነው። ነገር ግን በእግዚአብሔር ቃል ደስ ይለዋል፣ ሕጉንም በቀን በሌሊት ያስባል። በወንዝ ዳር እንደተተከለ ቅጠሏን እንደማያረግፍ ፍሬውን እንደሚሰጥ ዛፍ ይሆናል። የሚሰራው የእጅ ስራ ሁሉ ይከናወንለታል። ኧረ ሃሌሉያ! ክብር ለኢየሱስ ይሁን። እስቲ ለጌታ ክብር አጨብጭቡ ባካችሁ። ሃሌሉያ! በዚህ ደስ ይለዋል። ለምን? ይሄ የተስፋ ቃሉ የተነገረ የተስፋ ቃል ውስጥ የታጨቀ ርስተ በረከት አለ። የተነገረ የተስፋ ቃል ውስጥ የታጨቀ ጤና አለ። የተነገረ የተስፋ ቃል ውስጥ የታጨቀ prosperity አለ። የተነገረ የተስፋ ቃል ውስጥ የታጨቀ ጸጋ አለ። የተነገረ የተስፋ ቃል ውስጥ ቅባት አለ። የተነገረ የተስፋ ቃል ውስጥ የሰው ልጆች ፍጻሜ አለ። የተነገረ የተስፋ ቃል ውስጥ የእናንተ ሁለንተና አለ። እሱን ስታሰላስሉ እግዚአብሔር በዛ በኩል ነው የሚገናኛችሁ። Revive የምትሆኑት፣ መንፈስ የምትሞሉት፣ ደስተኛ የምትሆኑት ቃሉን ስታሰላስሉ ነው። በጌታ በኢየሱስ ስም የእግዚአብሔር ቃል የማሰላሰል ጥበብ በእናንተ ላይ ይምጣ። ኧረ አሜን፣ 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 አሜን። ስለዚህ የተነገረ ላንቺ ተነግሮልሻል፣ ላንተ ተነግሮልሃል። በምን? በቃል። እስኪ አጠገባችሁ ያለውን ሰው ተነግሮልኛል በሉት እስኪ። ለምን እንደዚህ ምን አለ እኔ ቢያንስ አሁን ባለኝ ሰዓት ከ35 በላይ ደቂቃ ተናግሬያለሁ። ይኸው ስናገር አልደከመኝም። ምን አለ አጠገባችሁ ያለውን ሰው ለዚህ ሰዓት እንኳን ብትሰብኩት እኔ የተነገረልኝ ሰው ነኝ። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ የተነገረ ወገኖቼ በእውነት በዚህ ላነቃቃችሁ ፈልጋለሁ። ምናልባት ክፉ ሰዎች የተናገሩባችሁ ቃል ይኖር ይሆን? የሰማችሁት ከቤታችሁ ከድሮ የመጣ ይሄ ተብሎብኛል ይደርስብኛል ብላችሁ የምትፈሩት ነገር አለ። እርግጠኛ ሆኜ እነግራችኋለሁ፣ አይደርስባችሁ። እናንተ ላይ የሚደርስባችሁ የተነገረ የእግዚአብሔር ቃል ብቻ ነው።
የተባለ የተጻፈ የእግዚአብሔር ቃል ብቻ ነው የሚደርስባችሁ። ስለዚህ እሱ ነው የሚያስለመልማችሁ፣ እሱ ነው የሚያፈራችሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሲናገር ይገርማችኋል። መጽሐፍ ቅዱስ ላይ ብዙ የተነገረላቸው ሰዎች አሉ። ያ የተነገረላቸውን ቃል ይዘው ወጥተው ድል ያደረጉ፣ የተነገረላቸውን ቃል ይዘው ወጥተው። አሁን በዚህ ምድር ስንኖር በምንም አይደለም የመኖር አስተማማኝነትን የምናገኘው የተነገረልኝን ቃል ይዤ ነው። እሱ ያነቃቃኛል፣ እሱ revive ያደርገኛል፣ እሱ ደስታ ይሞላኛል፣ እሱ በጣም ህይወቴን ይለውጣል። ምንም ነገር ቢሆን እኔ በዛ revival ውስጥ ልብ ብሎ እዚህ ሐዋርያት ሥራ ላይ እኮ ሁሉም የመንፈስ ቅዱስ revival የመንፈስ ቅዱስ ተሐድሶ ተጠቃሚ ያልሆኑ ቃሉን ያሰላሰሉና የተስፋ ቃሉን የጠበቁ ብቻ ናቸው ተጠቃሚ የሆኑት። ዛሬ ከቃሉ ጋር ህብረት ካለን ብቻ ነው ተጠቃሚ የምንሆነው። ስለዚህ ብዙ ነገር ሊባል ይችላል፣ ብዙ ነገር ሊሆን ይችላል። ቃሉን ካሰላሰላችሁ እናንተ ሁልጊዜ በምን ውስጥ ናችሁ? በ revival ውስጥ ናችሁ። ሁልጊዜ እናንተ በምን ውስጥ ናችሁ? በመንፈስ ቅዱስ ተሐድሶ ውስጥ ናችሁ። ሁልጊዜ በዜማ ውስጥ ናችሁ። ሁልጊዜ በእልልታ ውስጥ ናችሁ። አንዳንድ ጊዜ አይታችሁ አንዳንድ ሰዎች እኔ በጣም የምደነቅባቸው ሁሌ ማይበርዱ፣ ሁሌ ሞቅ ያላችሁ፣ አሜን፣ ሞቅ ይበላችሁ። ሁሌ በቃ ገና ሲጀመር ዜማው ሲጀመር ሞቅ የሚላችሁ ውስጣቸው ሚነድ ሰዎች አሉ። ይሄ ወፈዘዘ ወደ ነገዘን ሰብረው ይወጡ። ኧረ ሃሌሉያ፣ ክብር ለጌታ ይሁን። እስቲ ለዚህ ጌታ እልልታችሁን አሰሙ ባካችሁ። ስለዚህ እነዚህ ሰዎች ማን ናቸው ብትሉ የተነገረ ቃል ያላቸው፣ ተብሎልኛል፣ ተነግሮልኛል። ይሄ በአገር ቤት ታውቃላችሁ ንግርት አለው ይባላል። ንግርት አለው በ negative ነው። በደብተራ ሊሆን ይችላል፣ በታዋቂ ጠንቋይ ይሆናል። አስነግሮ የመጣል ባንዴ ነው shoot አድርጎ መሄደው በዛኛው። ምክንያቱም የተነገረለት አለ፣ ያጻፈው ክታብ አለው። አስነግሮ ነው የወጣው ካገሩ። እነዚህ በተለይ ከገጠር ከክፍለ ሀገር የሚመጡ ሰዎች አሉ። አስነግረው ይዘው ይመጡና ሌላው እዛ ደጅ ላይ ቁጭ ብሎ እንደነዚህ ሰዎች አላፊ አግዳሚውን ሲል እሱ ያስነገረውን መስዋዕቱን በሰዓቱ እየጠበቀ በ negative ነው። ጠንቋዩ ያለውን ቀይ ዶሮ ይሁን ዱልዱም ነጠላ ምን እያለ እያቀረበ ንግርቱ shoot አድርጎ ይወጣል። በዚህ ምድር እኛ ደግሞ በሰማይኛ የተነገረልናል። አረ አሜን ባካችሁ። በሰማይኛ የተነገረልናል፣ በእግዚአብሔርኛ የተነገረልናል። እሱን ብናደርግ ህይወታችን ይለወጣል። አሜን በሉ ባካችሁ። መጽሐፍ ቅዱስ የተነገረላቸው ሰዎች አሉ። ወደ መጨረሻው ልምጣና የተነገረላቸው እግዚአብሔር በቃል ውስጥ ያስቀመጠላቸው ሰዎች አሉ። ለምሳሌ በዘዳግም 33 ቁጥር 8 ላይ ሌዊ ስለሚባለው ነገድ የተነገረ ቃል አለ። ቁጥር 8 ላይ ምን ይላል? ኡሪም ቱሚም ለቅዱሱ ሰው ነው ይላል። በማሳህ ለፈተንከው፣ በመሪባ ውሃ ደግሞ ለተከራከርከው፣ እናቱን አባቱን አላውቅም ላለ፣ ወንድሞቹን ላላስተዋለ፣ ልጆቹን ለተወ፣ ቃልህን አደረጉ፣ ቃል ኪዳንህን ደግሞ ጠበቁ። ሕግን ለእስራኤል ፍርድንም ለያዕቆብ ቤት ያስተምራሉ። በፊትህ ዕጣንን የሚቃጠለውንም መስዋዕት ያሳርጋሉ። አቤቱ የሌዊን ሀብቱን ባርክ፣ የእጁን ሥራ ተቀበልለት፣ የሚነሱበትንም ወገባቸውን ውጋ፣ የሚጠሉትም አይነሱ ይላል። ይሄ የተነገረለት ነው። ሌዊ ኡሪም ቱሚም አለ። ይሄ ኡሪም ቱሚም ማለት ታውቃላችሁ፣ ካህናት ላይ እዚህ ልብሳ የሚቀመጥ በአሁን ዘመን እንደ receiver ማለት ነው። በቃ እነሱ አሁን receiver ባለበት አካባቢ ያንትኑ ባለበት ዋይፋይ አለ። ማንም ሲገባ ጠለፍ አድርጎ ያገባል። በቃ ኔትወርኩ ሁሌ ምንድነው የሚሰራ ነው። ስለዚህ ኡሪም ቱሚም አለ። ሌዊ በየትኛውም ቦታ ከእግዚአብሔር ጋር ያለ connection አይቋረጥበትም። ይሄ ተነግሮለታል። ስለዚህ የእግዚአብሔር ነገር ባዕዳ የትም ሲሄድ ማራላ ኦራ ማለት ይችላል። የትም ሲሄድ የእግዚአብሔርን ነገር አምጥቶ አካባቢው ላይ መንፈሳዊ ተጽዕኖ፣ የእግዚአብሔርን presence፣ የእግዚአብሔርን ሕልውና ማምጣት ለምን የተነገረለት ቃል ይሄ ነው። አረ ሃሌሉያ! የተነገረ ቃል አለው። ያንን ተሐድሶ ያመጣል። ኡሪም ቱሚም ለቅዱሱ ሰው ነው አለው። እግዚአብሔርና በሰው መካከል ቆሞ ሰዎችን ያስታርቃል።
ክህነትን ያመጣል፣ ታድሶን ያመጣል። ሃሌሉያ! ኧረ አሜን ባካችሁ። ስለዚህ ይሄ የተነገረ የተስፋ ቃል ነው። ስለዚህ ወደ ማገባደጃ ወደ መደምደሚያ ልምጣና revival በህይወታችን እንዲመጣ የሚያደርገው የተነገረ የተስፋ ቃልን ማሰብ ነው። የተነገረ የተስፋ ቃልን ማሰላሰል ነው። እግዚአብሔር በጌታ በኢየሱስ ስም የተነገረውን የተስፋ ቃል የምናሰለስልበት ታላቅ ዘመንና ጸጋን ይስጠን። በኢየሱስ ስም በተሐድሶ የተሞላ ህይወትን ይስጠን። መጪው ዘመን የ revival ያድርግልን። ልክ ኢየሱስ ሲነሳ ለደቀ መዛሙርቶች እንደተናገረው እነሆ ዮሐንስ በውሃ አጥምቋችኋል፣ እናንተ ግን አብ የሰጠውን የተስፋ ቃል ካሰላሰላችሁ፣ አብ የሰጠውን የተስፋ ቃል ካሰባችሁ በመንፈስ ቅዱስና በእሳት ምን ትላላችሁ? ትሞላላችሁ። የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ ኃይል በእናንተ ላይ ይመጣል። ከዛስ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። የምትናገሩት ቃል ትውልድ ላይ impact ያመጣል። የምትናገሩት ቃል ትውልድ ላይ ፈውስ ያመጣል። የምትናገሩት ቃል ሰዎች ላይ ተጽዕኖ ያመጣል። ለምን? Revival አለ። ያለ revival፣ ያለ ተሐድሶ፣ ያለ መንፈስ ቅዱስ እሳት ወንጌል ሊሮጥ አይችልም። የእግዚአብሔር ጸጋ በሕይወታችን አይገለጥም። የእግዚአብሔር ቅባት በሕይወታችን function አያደርግም። ተሐድሶ ሲመጣ፣ revival ሲመጣ፣ የመንፈስ ቅዱስ እሳት ሲመጣ ደካማው ብርቱ ይሆናል። አቅም የሌለው ሰው አቅም ያገኛል። የማይረባ የተባለ ሰው የሚረባ ይሆናል። አልችልም የሚል ሰው ችሎ ይገኛል። በእግዚአብሔር ኃይል መገስገስ ይሆናል። የወንጌልን አርማ ይዞ መሮጥ ይሆናል። ከተማን ይወርሳል፣ ትውልድን ይወርሳል፣ ዘሩን ይወርሳል፣ ሙታን ያስነሳል፣ በሽታን ይፈውሳል። ታላላቅ የእግዚአብሔር ነገሮች በሕይወቱ መሆን ይጀምራሉ። ሐዘን ይጠፋል፣ ጉስቁልና ይመታል። ማናቸውም ተስፋ አስቆራጭ ነገር በሕይወታችሁ ይቆማል። የእግዚአብሔር ክንድ መንቀሳቀስ ይጀምራል። የእግዚአብሔር ኃይል መምጣት ይጀምራል። የእግዚአብሔር ሕይወት በመካከላችን መገለጥ ይጀምራል። በዚህ በ revival ውስጥ ድካም ይጠፋል፣ ሐዘን ይጠፋል፣ የሰይጣን ስራና ተግባር ይደቃል። ማናቸውም በኃጢአት የተያዙ፣ በሰይጣን የተያዙ፣ በበሽታ የተያዙ ሰዎች revival ባረፈበት ሰው አማካኝነት ነፃ መውጣት ይጀምራሉ። ሃሌሉያ! አረ አሜን! እስቲ ለእግዚአብሔር ክብር ሃሌሉያ! ይሄ በሚሆንበት ጊዜ ነው ታላላቅ ነገር የሚሆነው። ስለዚህ ዛሬ ረሃቤ፣ ዛሬ ጥማቴ ይሄ revival ን ማየት ነው። ዛሬ ረሃቤ፣ ዛሬ ጥማቴ በእያንዳንዳችሁ ላይ ይሄ እሳት ወድቆ ማየት ነው። እግዚአብሔር በኢየሱስ ስም ይሄን እሳት ይጣልባችሁ፣ ይሄን ጸጋ ያምጣባችሁ። እንነሳና እንጸልያለን። ሃሌሉያ! እስኪ ለጌታ ክብር እልልታ፣ ጭብጨባ አንጡ።